በአዲስ አበባ ከተማ በኮሪደር ልማት ምክንያት ከግለሰብ መኖሪያ ቤቶች እስከ ትላልቅ ህንፃዎች፣ የመንግስት ተቋማት ህንፃዎችን ጨምሮ ሲፈርሱ ቆይተዋል፣ እየፈረሱም ይገኛሉ። በተለይ ከአስፓልት ጥግ ያሉ ህንፃዎች ሙሉ በሙሉ ባይፈርሱም በከፊል ፈርሰው እንዲቀሩ መደረጋቸውን እየተመለከትን ነው። በዚህም አንዳንድ ህንፃዎችም መሰረታቸው በሚጎዳበት ሁኔታ በተንጠልጠል የቆሙም አሉ። ለመሆኑ በከፊል እንዲፈርሱና መሰረታቸው አካባቢ ላይ እንዲጎረድ መደረጉ ህንፃዎቹ ላይ ምን አይነት ተጽዕኖ ይኖረው ይሆን? ህንፃዎቹም ዳግም ቢታደሱ ምን ያህል ዲዛይናቸውን የጠበቁ ይሆናሉ? ፕሮፌሰር አበበ ድንቁ በአዲስ አበባ ዩኒቨርሲቲ የሲቪል ኢንጂነሪንግ መምህር ናቸው። በጉዳዩ ላይ ተከታዩን ምላሽ ይሰጣሉ።
ከጥቂት ወራት በፊት ለአንድ investor ቦታ ተሰጥቶት ህጋዊ ፈቃድ አውጥቶ ስራ እየሰራ shoring የሚባል ስራ አለ። መሰረቱ ወደ አምስት basement ገብቶ የአምስት basement መኪና ማቆሚያ የሚሰራው ስራውን ጨርሶ ወደ ላይ ሲወጣ ወደ 200 ሚሊዮን ብር ወጥቶ አሁን በመጣው መመሪያ 10 ሜትር ግባ ተባለ። ስለዚህ ያ shoring ማለት አፈሩ እንዳይደረመስ ዙሪያውን የተሰሩት pile ኦች እና ያ 200 ሚሊዮን ብር ዜሮ ሆነ ማለት ነው። ከመንገድ 10 ሜትር ራቅ፣ 5 ሜትር ራቅ ሲባል አንዳንድ building ኦች foundation ኑ ወደ ውጭ ወጥቶ ግድግዳቸው ተቦድሶ እንደ arcade በውስጡ መሽሎኪያ ሊደረግ ነው። ግን ያ ህንጻ ወደፊት መኪና ሲሄድበት ከጎኑ ወይም ምን ሲሆን የሚመጣው ጣጣ መጠናት አለበት። አንድ ቦታ footing ኡ ውጭ የወጣ አይቻለሁ። ስለዚህ ወይ ህንጻው መፍረስ ካለበት ሁሉም ነው መፍረስ ያለበት። ግን ግማሹ ፈርሶ ግማሹ እንትን ነው። Maintenance cost ራሱ ከፍተኛ ነው። አንዳንድ ጊዜ አዲስ መስራት ይቀላል አሮጌ ከመጠገን። ምክንያቱም አሁን አንድ building ን አንድ ሶስተኛውን አፍርሰው ሁለት ሶስተኛውን functional አድርገው ስትል እንደገና ብዙ ነው የሚዘበራረቀው። ኮሪደሩ፣ መግቢያው፣ በፊት የነበረው original thinking አሁን ተቀይሯል እና አይመጣም፣ አይመጣልንም፣ honestly አይመጣልንም። ከባድ ነው።
ኢትዮጵያ በግንባታው ዘርፍ አሁን ያለችበት ሁኔታ ምን ይመስላል? ምን ያህል ከዘመኑ ጋርስ እየተራመደች ነው? ብለን ለፕሮፌሰር አበበ ላነሳንላቸው ጥያቄ ተከታዩን ምላሽ ይሰጣሉ።
የኢትዮጵያ ያለንበት የ construction industry ሳሳይ ሰው ይደነግጣል። እንደዚህ ነው። በተለይ አውሮፓኖቹ እና አሜሪካኖቹ አምኑ። እኛ ለምሳሌ 12 ቁጥር ሚስማር የሚባል አለ ወፍራም፣ እሱን በመዶሻ ነው የምናስገባው። እነሱ 12 አይደለም 5 6 ቁጥር ሚስማርን በ gun ነው gun ውስጥ አስገብተው እንጂ መዶሻ መምታት ባለም ቀርቷል። እና ያንን አይነት አስተያየው በጣም ተራርቀናል። የ construction methodology ያችን፣ safety procedure ኣችን፣ የአወቃቀራችን ራሱ ብዙ መሻሻል ይጠበቅብናል። በጣም ብዙ በ construction method ላይ ብዙ ጊዜ ባለፈው 20 ዓመት 30 ዓመት ስንል የነበረው አሁን international contractor ኦች ቻይናዎች ከመጡና እየሰሩ ሲያሳዩ ትንሽ ለመለወጥ ሙከራ እየተደረገ መሆኑ ይታያል።
በመዲናዋ ህንፃዎች በሚገነቡበት ሰዓት ለሰራተኞች የሚደረገው የደህንነትና የጥበቃ ሁኔታ ከፍተኛ የሆነ የጥንቃቄ ጉድለት አለ የሚሉት ፕሮፌሰር አበበ የዚህም ምክንያት በመንግስትና በሚመለከታቸው በኩል በቂ ትኩረት አለመሰጠቱ ነው ይላሉ።
አንድ ሰው ወድቆ እግሩ ተሰበረ ብለን እኛ እንሰማለን ስራ ላይ ያለ። አንድም ሚዲያ ግን ሄዶ ይሄ ሰውዬ ወደቀ፣ ተሰበረ፣ የወደቀበት ምክንያት ምናምን ነው ሲል ሰምተን አናውቅም። ይህ ማለት የመንግስትም ትኩረት የለም ማለት ነው። እንግዲህ የሚመለከተው አንዱ የስራና ከተማ ልማት ሚኒስቴር ነው፣ አንዱ ደግሞ ማህበራዊ ጉዳይ ሚኒስቴር ነው። በራሳቸው ኮድ አውጥተናል ይላሉ። ግን ኮድ መጻፍ ሳይሆን implementation ነው። ፖሊሲ መጻፍ ብቻ ሳይሆን ወርዶ ይተገበራል ወይ እንጂ ስንት ሰው ነው እጁን የሚቆርጠው? ስንት ሰው ነው በሚስማር የሚወጋው? ስንት ሰው ነው ከደረጃ ላይ የሚወድቀው ተሸክሞ የሚሄደው? እነዚህ safety ዎች ስንት safety ይሄ ብቻ አይደለም። በነገራችን ላይ የሰራተኛ welfare ለምሳሌ 20 ፎቅ ስትሰራ ውሃ ሽንት የምትሸናበት ቦታ ያስፈልጋል አይደል? ከ20 ፎቅ ወርጄ መሬት ላይ ውሃ ሽንት ሸንቼ እንደገና ለስራ 20 ፎቅ የምወጣ ከሆነ ቢያንስ 30 ደቂቃ lose ያደርጋል። ይሄ performance ኡ ይቀንሳል። ይሄ ሁሉ safety and welfare of staff፣ ሰራተኛው ጥሩ ሁኔታ እንዲሰራ ነው። በመሀል break አድርጎ በ break ኡ ሰዓት ቆሎ የሚበላበት፣ ንጹህ ውሃ የሚጠጣበት፣ ንጹህ ውሃ እኮ የለም አንዳንድ ቦታ። Safety ን ብቻ ሳይሆን እኛ health and safety ነው የምንለው። ሚስማር እንዳይወጋው ቆብ አድርጎ፣ ሄልሜት አድርጎ፣ አብረቅራቂ ጃኬት አድርጎ ስራውን በአግባቡ መስራት መቻል። ይሄንን ሊቆጣጠር የሚችል የመንግስት አካልም ያስፈልጋል፣ private ም ያስፈልጋል።
በአሁኑ ወቅት በአዲስ አበባ ከተማ በኮሪደር ልማት ግንባታ ምክንያት ህንፃዎች እየተጎረዱና እየፈረሱ ሲሆን፣ በመጪው ጊዜያት የሚጎረዱ ህንፃዎች በመናጋት ምክንያት የሚፈጥሩትን ከፍተኛ ጉዳት ዛሬ ላይ በእርግጥ መገመት አዳጋች ነው ሲሉ በጉዳዩ ዙሪያ የሚናገሩ ባለሙያዎች ብዙ ናቸው። የአዲስ አበባ አስተዳደር በኮሪደር ልማት ግንባታ ምክንያት የሚሰራውን ስራ በሚመለከት በርካታ የግንባታ ባለሙያዎች ሙያዊ አስተያየትን ከመስጠት መቆጠባቸውንም ሸገር ታዝበዋል።